ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
በፌዴራል መንግስቱና በህወሓት መካከል ለሚካሄደው ድርድር የኢትዮጵያ መንግስት የሰየመው ተደራዳሪ ቡድን ስለ ድርድሩ መግለጫ ቢያወጣም መግለጫው ዓለም አቀፉን ህብረተሰብ ለማሳሳትና ጊዜ ለመግዛት ነው ሲል የህወሓቱ አፈቀላጤ ጌታቸው ረዳ አጣጣለው። መንግስት ድርድሩ የሚካሄድበትን ቦታና ጊዜ ለመወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ገልጿል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ውይይት ማድረጉን አስታውቋል። የሰላም ንግግሩ ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር የመንግስትን ዝግጁነትም ገልጿል። የህወሓቱ ቃል አቀባይ ጌታቸው ረዳ ግን የመንግስት ኃይሎች በተለያዩ ግንባሮች በትግራይ ኃይሎች ላይ ትንኮሳ ፈጽመዋል ሲል በትዊተር ገጹ አስፍሯል። ፌዴራል መንግስቱ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ፍላጎት የለውም ያለው ጌታቸው ረዳ መንግስት አቋቋምኩት ያለው የሰላም ኮሚቴ ያወጣው መግለጫ ዓለም አቀፉን ህብረተሰብ ለማሳሳትና ጊዜ ለመግዛት ያለመ ነው ሲል መግለጫውን አጣጥሎታል። የመንግስት ኃይሎች መቼና በየትኞቹ ግንባሮች ትንኮሳ እየፈጸመ እንደሆነ ግን አልጠቀሰም። ራሱን የትግራይ ሰራዊት ወታደራዊ ኮማንድ የሚለው ኃይል በህወሓትና በፌዴራል መንግስቱ መካከል ላለፉት 6 ወራት በሶስተኛ ወገን አማካኝነት የተደረሰው የተኩስ አቁም መጣሱን አስታወቀም። በዚህም የመከላከያ ሰራዊቱ ነሐሴ 9 2014 ዓ.ም በምዕራብ ትግራይ በኩል ደደቢት አካባቢ በህወሓት ሰራዊት ላይ የከባድ መሳሪያ ድብደባ ፈጽሟል ብሏል። መግለጫው አክሎም ተግባራቸው የምዕራብ ትግራይ አካባቢን ነፃ ለማድረግ የኃይል አማራጭ እንድንወስድ ያስገድደናል ሲል አክሏል። አሁን ዳግም በሚቀሰቀሰው ጦርነት ተጠያቂው ራሱ የፌዴራል መንግስቱ ነው ሲልም ኮንኗል። ሰዎችን ወደ ቀያቸው መመለስ መጀመሩን በበጎ እቀበለዋለሁ ሲል ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋር ክልል ሰመራ ከተማ በሚገኙት አጋቲናና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመር እንዲሁም የሰብአዊ ድጋፍ አቅርቦቱን በበጎ እንደሚቀበለው ገልጿል። ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቲናና ሰመራ ካምፖች በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት አስታውሰዋል። ይህንኑ ተከትሎ በካምፖቹ የነበሩ ሰዎችን ወደ ቀያቸው የመመለሱ ተግባር መጀመርና የባንክ አገልግሎት ማግኘትን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎችን ኮሚሽኑ በበጎ እንደሚመለከተው አብራርተዋል። በተያያዘ ዜና ኮሚሽኑ በአማራ ክልል ወሎ ይገኛሉ ያላቸውን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ እንደሚገኝ ከአስተዳደራዊና የጸጥታ አካላትም እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርቡ ይፋ የሚያደርግ መሆኑን ዶክተር ዳንኤል አክለው ገልጸዋል። በሶማሌ ክልል ርዕሰ መስተዳድር አቶ ሙስጦፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል የተሰራጨው ዜና ሐሰተኛ ወሬ ነው ሲል የሶማሌ ክልል መንግስት አስታወቀም። የክልሉ መንግስት በዛሬው ዕለት ባወጣው መግለጫ በክልሉ ርዕሰ መስተዳድር ሙስጦፌ መሐመድ ላይ የግድያ ሙከራ ተደረገባቸው በሚል በማህበራዊ መገናኛ ዘዴዎች የተሰራጨው መረጃ ሐሰተኛ ነው ሲል አስተባብሏል። በትናንትናው ዕለት በተለያዩ ማህበራዊ መገናኛ ዘዴዎች በሶማሊያ ክልል ርዕሰ መስተዳድር ላይ የግድያ ሙከራ ተደረገ ተብሎ የተሰራጨው ዜና ከእውነት የራቀ ሐሰተኛ ወሬ መሆኑን ለማሳወቅ እንወዳለን ብሏል። ትናንትናው ዕለት በተለያዩ ማህበራዊ መገናኛ ዘዴዎች የሶማሌው ክልል ርዕሰ መስተዳድርን የሚመለከቱ መረጃዎች ሲሰራጩ ነበር። አንደኛውም ይኸው የግድያ ሙከራ ተደረገባቸው የሚል ሲሆን የግድያ ሙከራ ተደረገባቸው የተባለው ቢኬ የሚባል ቦታ ነው። ሌላኛው ደግሞ ርዕሰ መስተዳድር ሙስጤፌ ወደዚህ ቢኬ የተባለ ስፍራ በሄዱበት ወቅት ወጣቱን ጨምሮ ህብረተሰቡ በመቆጣቱ ከፍተኛ ተቃውሞ እንደነበር፣ ድንጋይም እስከ መወርወር የደረሰ ክስተት እንደተፈጠረ የሚገልጽ መረጃም ተሰራጭቷል። የክልሉ መንግስት የግድያ ሙከራ አልተደረገባቸውም፣ ውሸት ነው የሚል መግለጫ ቢሰጥም፣ በተመሳሳይ ሰዓት ስለተሰራጨው ከፍተኛ ተቃውሞ በተመለከተ እንዲሁም ርዕሰ መስተዳድሩ ወደ ቢኬ አቅንተው እንደሆነ፣ ከሄዱም ምን እንደተፈጠረ ያለው ነገር የለም።